አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያዊ፣ ይሄንን ቪዲዮ duet በመስራት ለኢትዮጵያ ኤምባሲ በሪያድ፣ ለኢትዮጵያ ቆንስላ ጽሕፈት ቤት በጅዳ እንዲሁም ለኢትዮጵያ ሕዝብና ለኢትዮጵያ መንግስት እንዲደርስ አድርጉልን። ዛሬ ኢትዮጵያዊ ወገኖቻችን በዚህ ሀገር በህመም ተሰቃይተው በጉበት፣ በጨጓራ፣ በኩላሊት፣ በተለያየ በከባባድ በሽታ ተይዘው ወደ ሀገራቸው ለመግባት ኤምባሲ ሲሄዱ አስፈላጊውን እንክብካቤና አስፈላጊውን አገልግሎት እያገኙ አይደለም። ወገኖቻችን የያዙትን ገንዘብ፣ ለዓመታት የሰሩትን ገንዘብ በሕክምና ከጨረሱ በኋላ ተስፋ ሲያጡ፣ የሚበሉት ሲያጡ፣ እቤት ኪራይ የሚከፍሉት ሲያጡ፣ ተጎናቸው የነበሩ ጓደኞቻቸው ሲከዷቸው በተስፋ ቢስነት እስር ቤት ገብተው እየሞቱ ነው። እዚች ሀገር ላይ እንደ ኢትዮጵያ የረከሰ ዜጋ የለም። ማንም ሰው እዛ ሀገር አንድ ሰው ከሞተ የሀገሩ መንግስት ፍቃድ ሳይሰጠው፣ የሟቹ ቤተሰብ ፍቃድ ሳይሰጠው የሚቀበር አንድም ዜጋ የለም። የእኛ ግን ጠያቂ እንደሌለን ስላወቁ፣ ማንም የሚፈልገን እንደሌለ ስላወቁ አንድ ወር ጠብቀው ከዛ በኋላ አህለል ኸይር እየቀበረው ነው የኢትዮጵያ ዜግነት ያለው። ስለዚህ ተወካይ አለማግኘታችን ሰይድ አወል እንውሰድ። ሮመዳን ሙቶ እስከ ሮመዳን ጠያቂ አጥቶ በአህለል ኸይር ተቀብሯል። የማናቃቸው ብዙ እህትና ወንድሞች እስር ቤት እየሞቱ በእንደዙ ማንም ሳያውቃቸው እየተቀበሩ ነው። ይሄ ኢትዮጵያ ላይ ብቻ የሚደረግ ነው። የሌላው ሀገር ይህ ኤምባሲው ሳይፈርም አንድም ቀን ዓመት ያደራል እንጂ አይቀበርም። ምክንያቱም ውድ ናቸው። የኢትዮጵያ ሕዝብ ግን ረክሰናል። የረከሰ ሕዝብ ሆኗል። ኤምባሲው አይጠይቀን፣ ማን አይጠይቀን። ይሄ ኢትዮጵያዊ ከተባለ አንድ ወር 15 ቀን ጠበቅ፣ ከዛ በኋላ አህለል ኸይር ይቀብረዋል። ምን ተላጃ ያጣባል ይልሃል። ለምን መጀመሪያ እነዚህ ህመምተኞች እስር ቤት እስኪገቡ ድረስ ኤምባሲውና ቆንስላ ጽሕፈት ቤቱ ባለማስተናገዱ ነው። ለዘመናት ተሐክመው ገንዘባቸውን ከጨረሱ በኋላ ምን አማራጭ አላቸው? ቤት ኪራይ ባለቤቱ ጎትቶ ያወጣዋል። የሚበላው የለም። እስከ ዛሬ አብሮት የነበረው ይከደዋል። ያን ሰው ይጸየፈዋል። ከዛ በኋላ በተስፋ ቢስነት እስር ቤት ገብቶ እስር ቤት ይሞታል። ስለዚህ የኢትዮጵያ መንግስትም ይሁን የኢትዮጵያ ኤምባሲ በሪያድ፣ የቆንስላው ጽሕፈት ቤት ይህንን ከውል በማስገባት አፋጣኝ እርምጃ ወስዶ አሁንም እስር ቤት ያልገቡ ምንም የሚበሉት የሌላቸው ብዙ እህቶቼ ደውለውልኛል። እነዛን ከሰማሁ ወዲህ እኔ ራሴ በሽተኛ ሁኛለሁ። ስለዚህ እነዚህ ወገኖቻችን በቅርቡ ወደ ሀገራቸው የሚገቡበት መንገድ አመቻቹ።